ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሞቷን ክፉኛ የናፈቀች የጉድጓድ አይጥ የድመት አፍንጫን ታሸታለች ይላል መለኛው ያገሬ ሰው። ህወሓት ግን ማሽተት ብቻ ሳይሆን አፍንጫዋን ካላስኩኝ እያለ ነው። በቀይ ባህር ዳርቻ ላይ አሜሪካን አምኖ ጉም የዘገነው ያ ኮሜዲያኑ የዩክሬኑ መሪ ዘለንስኪ አደብ ለመግዛት ነው ወደ ቱርክ አማላጅነት ሲልኩ እነጌታቸው ረዳ ካፈርኩ አይመልሰኝ ብለው በኤርትራና የኢትዮጵያ ጦር ለማለቅም ዋሽንግተን ሆይ ልጓሙን ጠበቅ አድርግልን እያሉ ነው። ዛሬ የአራት ኪሎ መንግስት ሁሉም ይስማው ሲል አንድ መረጃን አውጥቷል። ዛሬ የኢትዮጵያ መንግስት ቀጣፊ ህወሓት በኤርትራ ጦር ደና ተደርጎ ተቀጥቷል ሲል ነው። ዛሬ የኢትዮጵያ መንግስት ሁሉም ይስማው ሲል ህወሓት በአውደ ውጊያ የገጠመውን አስከፊ ሽንፈትም ይፋ አውጥቶታል። ዛሬ የኢትዮጵያ መንግስት ቀጣፊ ህወሓት በኤርትራ ጦር ደና ተደርጎ ተቀጥቅጧል ሲል ተጠቀው ያለው ደግሞ ጅራፍ ራሱ ገርፎ ራሱ ይጮሃል የሚለው የሚታወቅበትን ነጩ ውሸት መሆኑን ነው አራት ኪሎ ቤተ መንግስት ወቁልኝ ያለው። በአሁኑ አውደ ውጊያ ላይ ህወሓቶች ይላሉ የአራት ኪሎ ከፍተኛ ባለስልጣኑ ሰው። በአሁኑ አውደ ውጊያ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉ ነው የአራት ኪሎ ከፍተኛ ባለስልጣን እውነቱን በአደባባይ ያሰጡትም። ህወሓት በኢትዮጵያም በኤርትራ ጦርም የገጠመው ዱላ እንደ እብድ ውሻ አድርጎትም ኢትዮጵያና ኤርትራን ዳግም ጦርነት ውስጥ ለማስገባት እየሰራ መሆኑን ነው መንግስት ደርሼበታለሁ ያለው። የኢትዮ ኤርትራ ግንኙነት ግን ከዚህ በኋላ ላይፈታ የታሰረ መሆኑን አስረግጠው ተናግረው ህወሓት ሆይ አትልፋን ያስባለው ዛሬ የኢትዮጵያ መንግስትም አራት የኤርትራ ጦር አባላትን ማርክ ያለው ውሮ ሸባይም መቀሌ ላይ በከበሮ ድለቃ ካልተዘመረልኝ ያሉት እነጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ኤርትራ ጫፍ ላይ አንጠባጥቦት የመጡት የትግራይ ወጣት ወላጆች ግን የስራችሁን ይስጣችሁ ሲሉ የደም እንባን ቢያነቡም ሰሚ አጥተዋል። በትግራይ ሰማይ ስርም ህወሓት በአዲግራት የሞላው የቁስለኛ ክምር ታዲያ ከየት መጣ ሲባል ወረርሽኝ በሽታ ነው ሲል መመለሱ ደግሞ ለትግራይ ህዝብ ያለውን ንቀት አሳይቷል ተብሎለታል። አንዳንዶች ደግሞ ይህንን ምላሽ ከሰሙ በኋላ ኳሹ ሳይቀር እንደ ምግበይ አስብሏል ነገሩ። በዚያው በቀይ ባህር ላይ በተሰማ ሌላ መረጃ አሜሪካ ቀይ ባህር ላይ የሞስኮ ድብ ቭላድሚር ፑቲን እግሩ ከመርገጡ በፊት የትም ፍጪው ዱቄቱን አምጪ የሚለውን አባባል የትግራይን ህዝብ ፍጪው ህወሓትን መንግስት አድርጊው በሚል ሰርገኛ መጣ በርበሬ ቀንጥሱ ያሉበትን ሩጫ በቀይ ባህር ላይ ህወሓትን ወደ ጥልቁ ሊወረውረው መሆኑንም አንድ ጥብቅ መረጃ ሹክ ያለንንም ሸክፈናታል። በመረጃ ቆይታችን ወዲያ በሀያላኑ መንደር ስናይ የሩሲያ ጦር ምራቂዋ ጠባትን ወሳኟን የዩክሬን ከተማ አንድም ሳያስቀር መጠቅለሉ ተሰምቷል። ሩሲያ በያዘቻቸው ግዛቶችም የትምህርት ስርዓቱን በሩሲያ እያደረገች መሆኑን ያዩ ምዕራቢያኖ ድቡ ይቀነጭራል ስንል ጭራሽ ሰብቶና ፋፍቶ እቅፍ አደረገን እያሉ እየተራኮቱ መሆኑ ነው መረጃዎች የጠቆሙትም። የሩቅ ምስራቋ ቻይና ደርባባው ዢ ጂንፒንግም አለው እያሉ ነው። ደርባባው ዢ ጂንፒንግ አሜሪካ ጥላ ከለላ ሆንሻለሁ፣ ዝንብሽን እንኳን ዝር የሚል ያልቅለታል ስትል በአዛውንቱ ጆ ባይደን መዛቷን ተከትሎ ዢ ጂንፒንግ የሚሰራ አያወራም ሲሉ 30 ራዳር አፍዛ ደንግዞቹን የጦር ጄቶች ጨምሮ የታይዋንን የአየር ክልል ጥሰው ገብተው አሞራ በሰማይ ዘምረውባታል ነው የተባለው። የታይዋኗ እንስቷ መሪም አሜሪካ የገባችልንን ቃል በተግባር ማየት እንፈልጋለን ሲሉ ዛሬ በእኛ ቀትር ላይ ብቅ ቢሉም አዛውንቱ ጆ ባይደን ግን ይህንን ሊሰሙ ቀርቶ ቤታቸው አንድ የ10 ዓመት ታዳጊ ማን ከማን ያንሳል ብሎ በጆርጂያ ግዛት ትምህርት ቤት ውስጥ የጅምላ ግድያ ማስፈራሪያን አሰምቶ ፖሊስ በቁጥጥር ስር መዋሉን ሰምተው ይይዙ ይለቁትም ጠፍቷቸዋል በነጩ ቤተ መንግስት ነው የተባለው። ብረትን እንደጋለ ያሉት አወዛጋቢው ዶናልድ ትራምፕ ደግሞ መሳሪያ የታጠቀ መጥፎ ሰውን የሚያስቆመው መሳሪያ የታጠቀ ጥሩ ሰው ነው ሲሉ፣ መምህራን መሳሪያ ሊታጠቁ ይገባል ሲሉ ነጩ ቤተ መንግስት ላይ ዘመቻውን አጧጡፎባቸዋል ነው የተባለው። የጦስ ዶሮ ኮሜዲያኑ መሪ ዘለንስኪ ኤርዶጋን ባባ ከፑቲን አማልዱኝ ማለቱን ተከትሎ ኤርዶጋንም ወደ ሞስኮ ድብ ቭላድሚር ፑቲን የስልክ በተናቸውን ጠንቆል ጠንቆል አድርገዋት በቀጭኑ ገመድ ለሽምግልና መማጸናቸውንም ነው ኤርዶጋን እወቁልኝ ያሉትም። መረጃም እንደ ውሃ በጅረት ሲወርድ ነውና ጥሮ ከሀገር ቤቱ አሃዱ ብለን የሀያላኑን ትንቅንቅ መረጃዎችን የቆይታችን ማሰሪያ እናደርገዋለን። አብራችሁን ሆኖ ሰናይ ቆይታ።
በአሸባሪነት የተፈረጀው ህወሓት ኤርትራን እየተነኮሰ መሆኑን የኢትዮጵያ መንግስት በዛሬው ዕለት ሁሉም ይወቅልኝ ብሏል። የህወሓቱ አፈቀላጤ ጌታቸው ረዳ ቅዳሜና እሁድ ዕለት ላይ የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ እንደነበር ቢገልጽም የኢትዮጵያ መንግስት ግን ቀድሞ ትንኮሳ ያደረገው ህወሓት እንደሆነና በዚህም ከፍተኛ ጉዳት ደርሶበታል ሲል ነው በዛሬው ዕለት ሁሉም ይወቅ ያለውም። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለአል አይን አማርኛ እንደተናገሩት ከሆነ ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም ሲሉ ነው ጅራፍ ራሱ ገርፎ ራሱ ይጮሃልን እያሰማ መሆኑንም የተናገሩትም። የህወሓቱ ጌታቸው ረዳ ቅዳሜና እሁድ ተከስቷል ካለው ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝረው ነበር ሲል የኤርትራ ጦር ጥቃት መሰንዘሩንና አዲ አዋላ በተባለ አካባቢ በነበረው ውጊያም የህወሓት ታጣቂዎች ጥቃቱን መክቷል ነው ያለው ጌታቸው ረዳ በሰጠው ቃሉ። ጌታቸው ይህንን ቢልም ግን ከቦታው በተገኘ መረጃ መሰረት ህወሓት በተከታታይ በዛላምበሳ፣ ባድመ፣ ራማና ሽራሮ ላይ የትንኮሳ ማጥቃት ፈጽሞ የኤርትራ ጦር የማያዳግም የመልሶ ማጥቃት እያከናነበ መቀሌ ድረስ መሸኘቱን የተሰማው ህወሓቶች ይህንን ከማለታቸው በፊት ነው። ህወሓት በኢትዮጵያ በተለይ ደግሞ ወደ ወሎ ለማጥቃት ባቀደ ሰሞን ላይ መከላከያ በሰማይ በምድር አጠቃኝ ሲል ያኔም ራሱ ጌታቸው ረዳ ጅራፍ ራሱ ገርፎ ራሱ ይጮሃላስ ብለው ማጥቃት መጀመራቸው ይታወሳል። አሁንም ያንኑ ስልት እየተጠቀሙ መሆኑን ደግሞ የኢትዮጵያ መንግስት አምኖበት ቃሉንም ሲሰጥን የተደመጠውም። በዚህም መሰረትም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ የተናገሩትም ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ግን ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉ ነው ለአልአይን አማርኛ በሰጡት ቃላቸው ላይ ቃል በቃል ያስቀመጡትም። አልአይን አማርኛም በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄ ያቀረበ ሲሆን ዶክተር ለገሰ ቱሉም በሰጡት ምላሽም ወደዚያ የሚያመራ ሁኔታ እንደሌለ ነው የተናገሩትም። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹ ሲሆን ይህ ግን መቼም ቢሆን አይሳካለትም ሲሉ ነው ዶክተር ለገሰ ቱሉ መልሳቸውንም የሰጡትም። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለው ያሳወቁት ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ምን ያሉትም በሰጡት ምላሽም ከቀናት በፊትም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያና ኤርትራ በተለይ ወደብን በተመለከተ አስፈላጊ ስምምነትን ፈጥረው ይበልጥ ግንኙነታቸውን ማጠናከራቸውን ለህዝብ ተወካዮች ምክር ቤት ቃል መስጠታቸው የሚታወስ ነው። ታዲያ በዚህ መሃል ላይ የአሜሪካ እጅ መግባቱ አይቀሬ ሆኗል። አሁን ላይ በደረሰን አንድ ጥብቅ መረጃ መሰረት አሁን ላይ አሜሪካ የሩሲያ እግር ቀድሞ ቀይ ባህር ላይ እግሩ ከመርገጡ በፊትም አንድ ገረድ የምትለው መንግስት ለመመስረትም የመጨረሻ ብላ በመቀሌ ህወሓት ላይ አዚሟን እንትፍ ብላበት እንደገባች በግልጽ የሚያሳዩ መረጃዎችም አሁን ላይ እየወጡ ይገኛሉ። የአሜሪካ አምባሳደር ዴቪድ ሳተርፊልድ ወደ አፍሪካ ቀንድ ልዩ ልዑክ ስትመድብም የአምባሳደሩን የቀድሞ ልምድ መነሻ አድርጋ መሆኑ ነው የጠቆመው ይኸው ጥብቅ መረጃው። አሜሪካ በካፕ ዴቪድ እስራኤልና ግብፅን አደራድራ የሰላም ስምምነት መፈራረማቸው አይረሳም። ይህንን ማስታወሱ ወደ ኢትዮጵያ ስለሚጠቅመን ነው። ይህንን የሰላም ስምምነት ከተመድ ውጪ ከተለያዩ ሀገራት የተወጣጣ የሰላም ስምምነት አተገባበር የሚቆጣጠር የሰላም አስከባሪ ጦር እንዲሰፍር ተስማምተው ነበር ነው የተባለው። በሲናይ በረሃ የሰፈረውን ጥምር ጦር በመምራት የሚታወቁት አምባሳደሩ እንደነበሩ ነው መረጃ የጠቆመው። አሜሪካ አዲሱን ልዑክ ስትሾምም በተመድ የጸጥታው ምክር ቤት ውጪ ከተለያዩ ሀገራት የተወጣጡ የሰላም አስከባሪ ጦር በቀጠናው እንዲሰማራ ፍላጎት የነበራት ይመስላል ነው የተባለው። በሱዳን፣ በኢትዮጵያና በኤርትራ ስትራቴጂክ ስፍራዎች ላይ ሰላም አስከባሪ ማሰማራት ጥምር ጥቅሞችን ታሳቢ ያደረገ ይሆናል ነው የተባለው። የሰሞኑን ቀውስ መግታትና ሩሲያና ቻይናን ተጽዕኖ መግታት ሊጠቀስም የሚችለው አንደኛው ምክንያት ሆኗል። የሩሲያና የዩክሬን ጦርነት የአሜሪካና የአጋሮቿን ቀልብ የሳበ ሲሆን በዚህ ጦርነት ሩሲያ የፍልሚያው ሜዳው እንዲቀየር አድርገዋለች ነው የተባለው። አሜሪካ ሙሉ በሙሉ ትኩረቷን ቀይ ባህር ላይ አድርጋ ቢሆን እስካሁን ድረስ የተወጣ ጦር ይስፈር በሚልም ይህንን ለማሳመን ትሰራ ነበር ነው የተባለው። ነገር ግን እንቅፋት ሆኖባት የመጣው የሩሲያ ጦር በዩክሬን ላይ የከፈተው ጦርነት ነው ተብሏል። በእጅ አዙር አፍሪካ ቀንድ ላይ የተጠበቀው ፍጥጫም አውሮፓ ላይ በፑቲን አማካኝነት ተሟሙቋል ነው የተባለው። ምዕራባውያኑ የትግራይ ጉዳይን እንደ ቀድሞ ትኩረት መንፈጋቸው አልቀረምና ምክንያቱም ቤታቸውን ያንኳኳው የሩሲያ ጦር አፍንጫቸው ስር ቆሟል ነው የተባለው። እንደ ሊቢያ የኔቶን እገዛ ያለመው ህወሓትም የዓለም ሁኔታዎች መቀየር እንዳቀደው አልተጓዘበትም ነው የተባለው። የዓለም ጤና ድርጅት ዋና ዳይሬክተሩ ልክ እንደ ተመድ የሰብአዊ ለጋሽ ክንፍ ዩክሬንን እስከ መሄድና የፈራረሱ ህንፃዎች አጠገብ እስከ መነሳትና የጦርነት ትውስታቸውን የሚናገሩት ምክንያት አለው ነው የተባለው። የተዘነጋውን ማስታወስ ይመስላልም የተመድ ዋና ዳይሬክተር ስራቸው ነው የተባለው። ነገር ግን ምን ያደርጋል፣ ሩሲያ ይህንን የምትሰማውን አልተገኘችም። ከኤርትራ ጋር ወደ ግጭት መግባት አሁንም ቀጠናውን አደጋ ውስጥ መሆኑን ለማስታወስ እንጂ አቅም ኖሮ ለማሸነፍ አይደለም የህወሓት ወደ ኤርትራ ትንኮሳም ነው የተባለው። ነገር ግን የህወሓቱ መሪ ደብረጽዮን ይህንን ህሊናቸው እያወቀው በትግራይ ቴሌቪዥን ላይ ቀርበው ሲናገሩ ግን የኤርትራን ኃይል እንደመስሰዋለን ያሉትም በየትኛው ኃይላቸው የሚለውን ራሱ ህወሓት የሚያውቀው ነው። አሁን ግን አማጺ ህወሓት ኤርትራ አጥቅታኝ አጠቋት ብሎ መጨረሻ ላይ አስታግሱልኝ ብሏል። ቢረፍድም አልመሸም ድረሱልኝ ድምጸት ያለው ትኩረት መጠየቅም አያዋጣም ነው የተባለው። ሰላም ለማውረድም የሴራ ስለት ሳይሆን ቅን መንገድ ይጠይቃል። ይህ ደግሞ በህወሓቶች ቤት የለም። ህወሓትን በትራምፕ አባባል መሸኘት አስፈላጊ ሆኖ ነው እየታየ ያለው ነው የሚሉትም በርካታ ተንታኞች እንደሚሉት ከሆነ ትራምፕ ምን ያምናሉ ስንል መሳሪያ የታጠቀ መጥፎ ሰውን የሚያስቆመው መሳሪያ የታጠቀ ጥሩ ሰው ነው በሚለው ቋንቋ እስከ ወዲያኛው ሸኙኝ ብሎ ዛሬ ደብረ ጽዮንም የኤርትራን ኃይል እንደመስሰዋለን ሲሉ በራሳቸው ላይ ወስኗል ነው የተባለው። የሀገር ቤቱን ፍጥጫ መጨረሻ ለማየት ያብቃን እያልኩኝ ወደ አያላኑ መንደር መረጃችን ልውሰዳችሁ። የሩሲያ ጦር ከባድ ውጊያ ሲያደርግበት የነበረውን የሲቬሮ ዶኔቴስክን ከተማ ሙሉ በሙሉ ተቆጣጥሯታል። አሁንም አሳውቋል። ዘለንስኪም ይህንን ሀቅ እንደ እሬት እየቆመጠጣቸው ውጠዋትም ለህዝባቸውም አሳውቀዋል። ከተማችንን ተነጥቀናል ነው ያሉትም። ሩሲያ ምስራቅ ዩክሬንን እያጠቃች ከተሞችን እየተቆጣጠረች ያለችውም ሩሲያውያን የሚበዙባቸው የዶንባስ የኢንዱስትሪ ክልል ተቆጣጥራ የዶንባስን መንግስት ለመመስረት እንደሆነ ነው መረጃዎች እየወጡ የሚገኙትም። ይህ ደግሞ አውሮፓን ሰላም አይሰጣትም። ወትሮም ግዙፏ ሩሲያ አሁን ደግሞ ቆዳዋን ለጥጣ እንደ ልጅ እቅፍ የምታደርጋት አውሮፓ ሩሲያ የምትግታት ነጩን የላም ወተት ሳይሆን የኒውክሌር ጭማቂ ነውና ነገሮ። ይህ ደግሞ አውሮፓን እንቅልፍ ይነሳታል። በተለይ ደግሞ የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ ይህ ሰላም አይሰጣትም ነው የተባለው። የመገንጠል ጥያቄን የሚያነሱ የዶንባስ የሩሲያ ኃይሎች ግባቸው አገር መሆን እንዳይመስለን ጎበዝ፣ ዋና ዓላማው ወደ ሩሲያ መጠቃለል ነው። ይህ ደግሞ ምዕራቢያኑ ጠንቅቀው ያውቁታል። ሆኖም ከመሆን ግን ማስቆም ተስኗቸው ነው እየታዩ ያሉትም። ታዲያ የእሳት ውርጅብኙ የሰላባቸው ዘለንስኪ ከፑቲን ጋር አማልዱኝ ጥያቄን ፈረንሳይ፣ ጀርመንን አልፈው ቱርክ ደጅ ላይ ደርሰውበታል ነው የተባለው። የቱርኩ መሪ ረጂብ ጣይብ ኤርዶጋንም በኢስታንቡል ሩሲያና ዩክሬን ለማደራደር መዘጋጀታቸውን አሳውቀዋል። ኤርዶጋን ሀገራቱን በጠረጴዛ ዙሪያ እንዲደራደሩ ጥሪ ያቀረቡትም በትናንትናው ዕለት ለሩሲያው ፕሬዝዳንት ቭላዲሚር ፑቲን በስልክ ባስተላለፉት መልእክት ነው ተብሏል። ሁለቱ ሀገራት በሚያቀርቧቸው መሪዎች ላይ ከተስማሙ ከተባበሩት መንግስታት ድርጅት ተወካዮች ጋር በመሆን በቱርክ ኢስታንቡል በሚዘጋጁት ውይይቶች ላይ ሀገራቱን ለማደራደር ፍላጎት እንዳላቸው ነው ኤርዶጋን የገለጹትም። ቭላዲሚር ፑቲንና ረጂብ ጣይብ ኤርዶጋን ካደረጉት የስልክ ውይይት በኋላ ሩሲያ ከዩክሬን ወደ ቱርክ የሚላከውን ወጪ የእህል ንግድ ጨምሮ ከቱርክ ጋር ያላትን የባህር ትራንዚት አገልግሎትና የሸቀጦች ንግድ ልውውጥ በተሻለ መልኩ ለማሳለጥ መስማማቷንም ነው አርቲ ኒውስ የዘገበውም። አሁን በዩክሬን እህል እያዘዘ የሚገኘው አስታውሶ የበረዶ ድብ ቭላዲሚር ፑቲን ሆኗል። የአሜሪካ መሩ ምዕራቡ ኃይል አለንልሽ ዩክሬን ልክ መሪዋ በኮሜዲያን ሙያው እያለ እርቃኑን በአደባባይ እንደታየው ሁሉ አሁን ሀገሩ ዩክሬንንም እርቃኗን በአደባባይ አስጥቷታል ነው የተባለው። አሁን ቱርክና ሩሲያ ይበልጥ እጅና ጓንት እየሆኑ መሆኑንም ነው መረጃዎች እያመላከቱ የሚገኙትም። ኤርዶጋን ኔቶን ፊት ከነሱትም ዋል አደር ብለዋል። በዚህ የድርድር ጥያቄ ላይ ግን እስካሁን ድረስ ፑቲን ምንም ለመናገር አልፈለጉም ነው የተባለው። መረጃዎች የሚጠቁሙትም ፑቲን ምስራቅ ዩክሬን ከመጠቅለላቸው በፊት ምንም አይነት ጠረጴዛ ማየት እንደማይፈልጉ ነው። ለምን ስንል ሩሲያ በታሪኳ በተደጋጋሚ ጠላት የሚያጠቃትም በዚህ አቅጣጫ መሆኑ ነው። የፈረንሳዩ ናፖሊዮን ጨምሮ የናዚው ጦር ድረስ ረመጧ ዩክሬንን ወግተው ምሳቸውንም ያገኙትም በዚሁ አቅጣጫ ነውና ይህን ደግሞ ቭላድሚር ፑቲን ጠንቅቀው ስለሚያውቁ በመጨረሻው ዘመናቸው ለሩሲያ የማይረሳ ታሪክ ለመጻፍም ይህንን ቀዳዳ ደፍነው ሩሲያውያን በሰላም እንዲኖሩ ማድረግ ነው የአገር ወዳዱ ሰው ምኞት ሲሉ ነው አንዳንድ መረጃዎችም እየዘገቡ የሚገኙትም። ሌላኛዋ ከአሜሪካ ጋር የተፋጠጠችው ቻይና ታይዋንን አንድ ሳትተኩስም በፍርሃት ብቻ ስጋዋን ጨርሳ በአጥንት እያስቀረቻት እንደሆነ ነው መረጃዎች ያስቀመጡትም። 30 የቻይና ተዋጊ ጄቶችን ጨምሮ የታይዋንን የአየር መከላከያ ክልል ጥሰው መግባታቸውን የተሰማው። ታይዋን ወደ ቀጠናው የገቡትን ጄቶች ወደ መጡበት ለመመለስም ተዋጊ የጦር አውሮፕላኖቿን መድቤያለሁ ስትል እወቁልኝ ብላለች። ነገር ግን ማስቆም እንደተሳናቸው ነው የተዘገበው። ቤጂንግ ከጥር በኋላ ከፍተኛ ቁጥር ያላቸው ጄቶችን ወደ ደሴቷ ታይዋን ጥሰው እንዲገቡ ስታደርግም የአሁኑ የመጀመሪያዋ ነው የተባለው። የአሜሪካው ፕሬዝደንት ጆ ባይደን ታይዋንን መተናኮስ አሊያም መውረር ዋጋ እንደሚያስከፍል ለዢ ጂንፒንግ መንግስት ከገለጹ በኋላ በቻይና በኩል ለአሜሪካ የተሰጠው አጸፋዊ ምላሽ ሳይሆን አይቀርም የሚሉ ጦርነት ተንታኞችም አሉ ነው የተባለው። በተመሳሳይ ዕለት የዋሽንግተን ባለስልጣን ታይዋንን መጎብኘታቸው ፖለቲካዊ አንድምታውን አጉልቶታል ነው የሚሉትም ተንታኞቹም። ቻይና የአየር ላይ ተልዕኳን እያሳካች ነው፣ ልምምድም እያደረግኩ ነው በሚል ሰበብም ወደ ታይዋን ዘልቃ እየገባች ነው አይነት ክስም ይቀርብባታል። የዢ ጂንፒንጓ ቻይና የቤጂንግ ተግባር ታይዋንን ያስቆጣል፣ የቀጠናውን ፖለቲካ ውጥረትም ከድጡ ወደ ማጡ ያደርገዋል የሚል ስጋት እየናረ ነው። የሩሲያው መሪ ቭላድሚር ፑቲን በዩክሬን ላይ ጦር ካዘመቱ በኋላ ዢ ጂንፒንግን በታይዋን ላይ ተመሳሳይ እርምጃ ይወስዳሉ የሚል ፍራቻው በባይደን መራሾ በዴሞክራቶቹ መንደር ላይ ከነገሰ ውሎ አድሯል ነው የተባለው። ታይዋን በ1940ዎቹ በእርስ በርስ ጦርነት ወቅት ላይ ተገንጥላ የወጣች ግዛት ናትና ይላሉ የማኦ ዜዶንጎቾ የአሁኖቹ የዢ ጂንፒንጓ ቻይና መንግስታት። ይህን የሚለው ቻይና ቢቻል ትላለች፣ ቢቻል በሰላም አሊያም በኃይል ወደ አንዲቷ ቻይና እጠቀላታለሁ ብላ እነሆ ታይዋንን ካልሰለቀጥኩኝ ስትል ጊዜውም ደርሷል እያለች ነው። ሌላኛውን አጠር ያለችውን የትራምፕ አነጋጋሪ መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። የቀድሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሀገራቸው መምህራንን እንድታስታጥቅ ጠይቀዋል ነው የተባለው። ዶናልድ ትራምፕ በቴክሳስ የተፈጸመውን ሰሞነኛ ግድያ በተመለከተ ብሔራዊ የጦር መሳሪያ ማህበር ባካሄደው ጉባኤ ላይ ተገኝተው ንግግር አድርገዋል። በንግግራቸውም ከቤተሰብ ጋር የተያያዙ ችግሮችና የአእምሮ ህመምን ተደጋግሞ በትምህርት ቤቶች ለተፈጸሙ ድንገተኛ ለግድያዎች ምክንያት አድርገው አስቀምጠዋል። አነጋጋሪው ትራምፕ በእርሳቸው የፕሬዝደንትነት ዘመንም እንዲህ አይነቱ ችግር ለመቅረፍ ብዙ መስራታቸውን በመጠቆምም የተካቸው አዲሱ የባይደን አስተዳደርን ግን ወቅሰው ነው የመጡትም ዶናልድ ትራምፕም አስተዳደሩ እንዲህ አይነቶችን መሰል ችግሮች ለማስቆም መምህራንን እንዲያስታጥቅ ሲሉ ነው ጥሪያቸውን የሚያቀረቡትም። የታጠቀን መጥፎ ሰው ማስቆም የሚችለው የታጠቀ ጥሩ ሰው ብቻ ነው ሲሉም ተናግረዋል። የ79 ዓመቱ አዛውንት ነው የተባለው። ትምህርት ቤቶች ኢላማ ውስጥ ሊገቡ በማይችሉበት ሁኔታ መገንባት እንዳለባቸው በማሳሰብም ጦር መሳሪያዎች ከትምህርት ቤቶች እንዲርቁ ጠይቀዋል ነው የተባለው አወዛጋቢው ዶናልድ ትራምፕም። ዶናልድ ትራምፕ አሁን ላይ አመጣጣቸው ብረትን እንደጋለ ሲሉ አዛውንቱ ጆ ባይደንን በአፍጢም ተክለው ዳግም ወደ መንበሩ መምጣት ነው የሚሉም አሉ። ዶናልድ ትራምፕ የፑቲን ቀኝ እጅ መሆናቸውንም ከዚህ በፊት የሚወጡ መረጃዎች ይጠቁማሉ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።